بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رسوله الأمين، أما بعد، فالسلام الله عليكم ورحمته وبركاته. إن شاء الله ርዕሱ ቀደም ብሎ እንዳስተዋወቁት التمسك بالسنة በነቢዩ ሰለላሁ ዐለይሂ ወሰለም ሱና ላይ መጽናት በሚል ርዕስ የተወሰነ ሰዓት ቆይታ ይኖረናል። በነቢዩ ሰለላሁ ዐለይሂ ወሰለም ሱና ላይ መጽናት ሲባል ከሁሉም አስቀድመን መጀመሪያ ማወቅ ያለብን ነገር አላሁ ጀለ ወዐላ ወደ ሁሉንም ህዝቦች መልእክተኞችን ይልካል። አላሁ ጀለ ወዐላ የቁል ወለቀድ በዐትና ፊ ኩል ኡመት ረሱላ አን ዕቡዱ ላሃ ወጅተኒቡ ጣጉት። በሁሉንም ህዝቦች ላይ የአላህ መልእክተኛ ልከናል ይላል አላህ። በሁሉንም ህዝቦች ላይ የተላኩ መልእክተኞች ሲያስተምሩት የነበረው ምንድነው ከተባለ አን ዕቡዱላህ አላህን ብቻውን ተገዙት፣ ወጅተኒቡ ጣጉት ከአላሁ ስብሓነሁ ወተዓላ ውጪ የሚመለኩ ነገራቶች ሁሉ ራቁ የሚሉ ነበሩ። ይህ የሁሉንም መልእክተኞች አስተምህሮት ነው። ሁሉንም መልእክተኞች አላሁ ጀለ ወዐላ ልኳቸው ወደ ህዝቦቻቸው ሲመጡ መጀመሪያ ሲያስተምሯቸው የነበረው ይህንን ነው። ይህንን መሰረት ካልተስተካከለ ወደ ቀጣይ ትምህርት አይሸጋገሩም ነበር። ሌላ ቦታ ላይ አላህ ሲናገር ምን ይላል? ወማ አርሰልና ሚን ቀብሊከ ሚን ረሱልን ኢላ ኑሒ ኢለይሂ አነሁ ላ ኢላሃ ኢላ አና ፈዕቡዱን። ለነቢያችን ሰለላሁ ዐለይሂ ወሰለም አንተ የአላህ መልእክተኛ ሆይ ወማ አርሰልና ሚን ቀብሊከ ሚን ረሱልን አንተ ሙሐመድ ሆይ አንተንም ካንተ በስተፊት የነበሩ መልእክተኞች አላክናቸውም፣ ኢላ ኑሒ ኢለይሂ ወደ እነሱ መለኮታዊ መልእክት የምናስተላልፍ ቢሆን እንጂ። ወደ እነሱ ሲተላለፍ የነበረው መለኮታዊ መልእክት ወይም ደግሞ ወህይ ምንድን ነበር ከተባለ አነሁ ላ ኢላሃ ኢላ አና፣ አላሁ ጀለ ወዐላ እነሆ ከኔ በስተቀር በእውነት የሚመለክ አምላክ የለምና ብቻዬን ተገዙኝ የሚል መልእክት ነበረ። እናም አላሁ ጀለ ወዐላ ወደ ሁሉንም ህዝቦች መልእክተኛ ይልክ እንደነበረው ወደኛ ተልከው የመጡት የአላህ መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም የነቢያቶች ሁሉ መደምደሚያ ሲሆኑ እኛ ደግሞ የመጨረሻ ኡመት ወይም ደግሞ ህዝቦች ነን። እኚህ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም የተከተልናቸው እንደሆነ በዱንያም ሰላም ይኖረናል፣ በቀጣዩ ዓለምም ከሚድኑት እንሆናለን። ነገር ግን የአላህ መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተጻረርን እማንከተላቸው ከሆነ በዱንያም ከሳሪ እንሆናለን፣ በቀጣዩ ዓለምም ከከሳሪዎች ነው የምንሆነው። አላሁ ጀለ ወዐላ የቁል ወማ አርሰልና ሚን ረሱልን ኢላ ሊዩጣዐ ቢኢዝኒላህ። ምንም መልእክተኛ አላክንም ይላል አላህ። የላክናቸው መልእክተኞች ሁሉንም በአላህ ፍቃድ ሊታዘዟቸው ካልሆነ በስተቀረ። ወደኛ ተልከው የመጡት የአላህ መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸው አምነን ከተቀበልን የተናገሩትን ሁሉ እውነት ብለን የመቀበል ግዴታ አለብን። ሲቀጥል ጣዓቱሁ ፊማ አመር፣ ባዘዙት ነገር የመታዘዝ ግዴታ አለብን። ሲቀጥል ወጅቲናቡ ሚማ ነሃ ዐንሁ ወዘጀር፣ የአላህ መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የከለከሉን ነገር የመከልከል ግዴታ አለብን። አራተኛው ወአላ ዩዕበድ አላሁ ኢላ ቢማ ሸረዕ፣ አላህን ጀለ ወዐላ በምንገዛበት ጊዜ እኚህ የአላህ መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባሳዩን መሰረት ካልሆነ በስተቀረ ላለማምለክ። እነዚህ መስፈርቶች ማሟላት መቻል አለብን። የአላህ መልእክተኛ የመልእክተኞች ሁሉ መደምደሚያ የሆነው ወደዚህኛው ምድር ከመጡ እኛ እሳቸው ከመከተል ውጭ ሌላ ምንም አማራጭ የለንም። ነቢዩ ሰለላሁ ዐለይሂ ወሰለም መከተል ግዴታ መሆኑን አላህ ሲናገር ምን ይላል?
ያ አዩሃ አለዚነ አመኑ አጢዑ ላህ ወአጢዑ ረሱል፣ እናንተ ያመናችሁ ሰዎች ሆይ አላህን ታዘዙ መልእክተኛውንም ታዘዙ። ወኡሉል አምሪ ሚንኩም፣ እንደዚሁ ደግሞ እናንተ ላይ የተሾሙ ሙስሊም መሪዎችን ታዘዙ። ፈኢን ተናዛዕቱም ፊ ሸይ፣ በሆነ ነገር ላይ የተጨቃጨቃችሁ እንደሆነ የሐሳብ አለመግባባት የተፈጠረ እንደሆን ፈሩዱሁ ኢለላሂ ወረሱል፣ ወደ አላህና ወደ መልእክተኛው መልሱት ይላል አላሁ ጀለ ወዐላ። እና እኛ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም የመከተል ግዴታ አለብን። ሱና ማለት ምን ማለት ነው ከተባለ ሱና ማለት فعند جماهير أهل الحديث السنة هي ما أضيف إلى النبي صلى الله عليه وسلم من قول أو فعل أو تقرير። ሱና ማለት ወደ ነቢዩ ሰለላሁ ዐለይሂ ወሰለም የተጠጋ ነገር ነው፣ ወይም ደግሞ ከነቢዩ ሰለላሁ ዐለይሂ ወሰለም ነቅል የተደረገና ከእሳቸው የተወሰደ ነገር ነው። ያንንም በንግግራቸው የገለጹት ነገር ሊሆን ይችላል፣ በተግባራቸው የፈጸሙት ነገር ሊሆን ይችላል፣ ሌሎቹ ሲሰሩ ታይተው ያጸደቁት ነገር ሊሆን ይችላል። ይህ ሱና ይባላል። አንድ ነገር ሱና ለመሆኑ ነቢዩ ሰለላሁ ዐለይሂ ወሰለም ሱና መሆኑን የመሰከሩለት መሆን መቻል አለበት። አሊያም ደግሞ በተግባር የሰሩት ነገር መሆን መቻል አለበት። ካልሆነም ሌሎች ሲሰሩ ታይተው ወይም ደግሞ ሰሃቦች ሲሰሩ ታይተው ያጸደቁት መሆን መቻል አለበት። ይህ ሱና ይባላል። ሱና ደግሞ ወይም ደግሞ የነቢያችን ሰለላሁ ዐለይሂ ወሰለም ሱና የመከተል ግዴታ አለብን። የትኛውንም ዒባዳ በምንፈጽምበት ጊዜ ይህ ዒባዳ ነቢዩ ሰለላሁ ዐለይሂ ወሰለም ፈጽመውታል ወይስ አልፈጸሙትም፣ ያን ያዘውበታል ወይስ አላዘዙበትም፣ አሊያም ደግሞ ሲሰራ አይተው አጽድቀውታል ወይስ አላጸደቁትም የሚለው ነገር ማረጋገጥ መቻል አለብን፣ ምንም ነገር ከመስራታችን በፊት ማለት ነው። ለምሳሌ ሶላትን በተመለከተ ሰሉ ከማ ረአይቱሙኒ ኡሰሊ፣ ልክ እኔ ስሰግድ እንዳያችሁት ስገዱ ይላሉ የአላህ መልእክተኛ። ሐጅን በተመለከተ ኹዙ አኒ መናሲከኩም፣ የሐጅ አፈጻጸም ስነ ስርዓታችሁ ከኔ ውሰዱ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሁሉንም ዒባዳዎች የትኛውንም ዒባዳ በሚሰራበት ጊዜ ይህ ዒባዳ ከነቢዩ ሰለላሁ ዐለይሂ ወሰለም ተገኝቷል ወይስ አልተገኘም፣ አላሁ ጀለ ወዐላ አዞበታል ወይስ አላዘዘበትም የሚለው ነገር ከመስራታችን በፊት ልናረጋግጥ ይገባል። አላሁ ጀለ ወዐላ የቁል ወመን ዩሻቂቅ الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوليه ما تولى ونصله جهنم وساءت مصيرا። ومن يشاقق الرسول የአላህ መልእክተኛን የሚጻረር የሆነ ሰው፣ ትእዛዛቸውን የማይፈጽም፣ ሱናቸው ላይ የማይጸና የሆነ ሰው፣ ومن يشاقق الرسول من بعد ما تبين له الهدى ቀጥተኛው መንገድ ግልጽ ከሆነለት በኋላ፣ ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين የእነዚያ የአማኞችን መንገድ ትቶ እነሱ ያልሰሩትን ወይም ደግሞ ከእነሱ ተቃራኒ የሆነ ስራና መንገድን የሚጓዝ የሆነ ሰው ይላል አላህ። አማኞች የተባሉት የመጀመሪያው ማን ነው? ሰሃቦችን ናቸው። እኒህ ሰሃቦች ፍትሃዊ መሆናቸው፣ ቀጥተኛ መንገድ ላይ የነበሩ መሆናቸው የአላህ መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ብዙ ቦታ ላይ
መስክረውላቸዋል።
ከምስክራቸው መካከል አንዱ የቁል ኸይሩ ናሲ ቀርኒ ثم الذين يلونهم ثم الذين يلونهم፣ ምርጥ ሰዎች ብሎ ማለት አሉ ነብዩ ሰለላሁ ዐለይሂ ወሰለም በእኔ ዘመን ላይ ያሉ ሰዎች ናቸው አሉ። ከዚያም ቀጥሎ የሚመጡ ከዚያም ቀጥሎ የሚመጡት ናቸው አሉ። እነዚህ ምርጥ ዘመን ላይ የነበሩ ሰዎች ናቸው። ሌሎቹም ቦታዎች ላይ ነብዩ ሰለላሁ ዐለይሂ ወሰለም ስለ ሰሃቦች የተናገሩት ብዙ አለ። እነዚህ ምርጥ የዚህ ኡማ ቀደምቶች ናቸው። አላሁ ጀለ ወዐላ ስለ እነሱ ሲናገር ወሳቢቁን አልአወሉን እነዚያ ቀደምቶች ይላል አላህ፣ ሚነል ሙሃጅሪን ወልአንሳር፣ እነዚህ ቀደምት የተባሉት ከሙሃጅሮችና ከአንሳሮች የሆኑት፣ ወለዚነ እተበዑሁም ቢኢሕሳን እነሱን በቀጥተኛ መንገድ ላይ የተከተሏቸው የሆኑትን ይላል አላሁ ጀለ ወዐላ። እነዚህ ሰሃቦች አላሁ ጀለ ወዐላ ከነሱ ወዶ የተቀበለላቸው መልካም መሆናቸውን የመሰከረላቸው ትውልዶች ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም ዒርባድ ብን ሳሪያ ረዲየላሁ ተዓላ አንሁ ባስተላለፉት ሐዲስ ላይ እነዚህ ሰሃቦችን በተመለከተ ወይም ደግሞ ኹለፋ ራሺዲን በተመለከተ የተናገሩት አለ። ይህ ሐዲስ ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን የሱብሒ ሶላት አሰገዱና ወደ እነሱ ዞር ብሎ ቁጭ አሉ። ራዊል ሐዲስ ምን ይላል? ወዐዘና ረሱሉላህ ሰለላሁ ዐለይሂ ወሰለም መውዒዘተን በሊጋ፣ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ድካ የደረሰ ምክርን መከሩን። ይህ ምክር ወጅለት ለሃ አልቁሉብ ወዘሪፈት ሚንሃ አልዑዩን፣ ልቦች የደነገጡለት የሆነ አይኖችን ያስነባ ወይም ደግሞ ያስለቀሰ የሆነ ምክርን መከሩን። ከዚያም እንዲህ አልናቸው፣ አንቱ የአላህ መልእክተኛ ሆይ ከአነሃ መውዒዘቱ ሙወዲዕን፣ ይህ ምክር እኮ የተሰናባች ምክር ይመስላል፣ የሚሰናበት ሰው የሚመክር ምክር ይመስላልና ምከሩን አልናቸው አለ። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ኡሲኩም ቢተቅዋላህ ወሰምዕ ወጣዓ ወኢን ተዐመረ ዐለይኩም ዐብዱን ሐበሽያ። ኡሲኩም አደራ እላችኋለሁኝ አሉ የአላህ መልእክተኛ። ምን ላይ ነው አደራ ያሉት? ኡሲኩም ቢተቅዋ ወይም ደግሞ አላህን ጀለ ወዐላ በመፍራት ላይ አደራ እላችኋለሁኝ። ወሰምዕ ወጣዓ እንደዚሁ ደግሞ እናንተ ላይ ለተሾሙት ለሙስሊም መሪዎች ታዛዥ እንድትሆኑ አደራ እላችኋለሁኝ ካሉ በኋላ ፈኢነሁ መን የዒሹ ሚንኩም፣ እነሆ ከእናንተ ውስጥ አላሁ ጀለ ወዐላ ዕድሜ የሰጠውና የኖረ የሆነ ሰው ፈሰየራ እኽትላፈን ከሲራ፣ ብዙ ልዩነትን ብዙ ውዝግብን ያስተናግዳል ይላሉ የአላህ መልእክተኛ። ብዙ መለያየቶችን ያያል፣ የተለያዩ ነገራቶችን ሲፈጠሩ ያያል እያሉ የአላህ መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰሃቦችን እየመከሯቸው ነው። ይህ ዛሬ እንደምናየው ነው። ዛሬ ያለው ተጨባጩ ነገር ነው፣ ተጨባጩ ሁኔታ ነው። ዛሬ እየተፈጠሩ ካሉ አዳዲስ መንገዶች መካከል ትላንትና በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ላይ ከነበሩ አጋሪያኖችና ሙሽሪኮች የባሱ ሰዎች ተፈጥረው ወደ እነሱ መንገድ እየጠሩ ነው ያለነው። በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ላይ የነበሩ አጋሪያኖች ወይም ሙሽሪኮች